ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። 31ኛ ሳምንት ከሚያዝያ 3 እስከ ሚያዝያ 9፣ ሐረሪ ክልል። በሐረሪ ክልል ላይ የሚደረግ ቅኝትና አበይት የጸሎት ርዕሶች፣ አበይት መረጃዎች። የሐረሪ ክልል በምስራቅ የአገራችን ክፍል የሚገኝ ክልል ሲሆን ስያሜውም ሐረሪ ክልል በመባል ይጠራል። ደግሞም ዋና ከተማው ሐረር ይባላል። የክልሉ አጠቃላይ የቆዳ ስፋት 334 ስኩዌር ኪሎ ሜትር ሲሆን የሕዝቡ ብዛትም 246,000 እንደሆነና በአጠቃላይ 46,169 ቤተሰቦች እንዳሉበት ይታወቃል። የሐረሪ ክልል በቀደመው አከላለል ክልል 13 ተብሎ ይጠራ ነበር። በአጠቃላይ አገራችን ኢትዮጵያ ካላት የመሬት ስፋትም ሆነ የሕዝብ ብዛት አነስተኛ የመሬት ስፋትና አነስተኛ የሕዝብ ብዛት እንዳለበት የሚታወቅ ክልል ነው። በክልሉ ላይ በስራ ቋንቋነት የሚያገለግሉ ሁለት ቋንቋዎች ያሉ ሲሆን እነዚህም ሐረሪና ኦሮምኛ ናቸው። የሐረሪ ክልልም ልክ እንደ ደቡብና ቤንሻንጉል ደግሞም ሌሎች በምድሪቱ እንደሚገኙ ክልሎች ሁሉ ብዙ ብሔር ብሔረሰቦች የሚገኙበት ክልል ሆኖ እናገኘዋለን። በክልሉ የሚገኙ ሕዝቦች ብሔር ተኮር ስብጥርን እንመልከት ከተባለ 56.41% ኦሮሞ፣ 22.77% አማራ፣ 8.65% ሐረሪ እንዲሁም 4.34% ጉራጌ ሆነው እናገኛቸዋለን። የሐረሪ ክልል እንዲህ ባለ የብሔር ብዝሃነት ብቻ ሳይሆን የሃይማኖት ብዝሃነትንም ጭምር ልክ እንደ ብዙሃኑ ክልሎች ይዞ የሚያስተናግድ እንደሆነ መረጃዎች ይጠቁማሉ። በዚህም መሰረት በክልሉ የእስልምና ተከታዮች 54.41፣ ኦርቶዶክሳውያን 27.1፣ ፕሮቴስታንቶች 0.4 እንዲሁም ካቶሊካውያን 0.3 በመቶኛ ድርሻን በያዙበት ሁኔታ ሁሉም ተዋደውና ተከባብረው በመቻቻል የሚኖሩበት ክልል ሆኖ እንመለከታለን። ሐረሪ ክልል ብዙ የሚነገሩለት ነገር ያለ ሲሆን ከነዚህ መካከል በግንባር ቀደምትነት የሚነሳውና ዘወትርም ከሰዎች የማይጠፋው ባህላቸው ሲሆን ይህም በአንድነትና በመተሳሰብ በፍቅር ያለውን ወይም የተገኘውን ነገር አውጥቶና ተካፍሎ በመብላት መኖር ነው። ይህ ባህላዊ ልምምድ ምንም እንኳን በሌሎች የአገሪቱ ክልሎች ላይ ጭምር የሚታይ ቢሆንም በዚህ ክልል ላይ ግን ከሌሎቹ ጎላ ባለመልኩ መታየቱ ክልሉን የደግነትና መስጠትን መሰረቱ ያደረገ ፍቅር ተምሳሌት ተደርጎ እስከ መታየት አድርሶታል። ተግዳሮቶቹ። የሐረሪ ክልል እንደ የትኞቹም የሀገሪቱ ክልሎች ሁሉ የራሱ የሆኑ ተግዳሮቶች ያሉት ሲሆን ምንም እንኳን የሕዝቡ ብዛት ውስን በሆነ ሀብት ውስጥ ለመኖርና የመላው ሕዝቡን ፍላጎት ለማሟላት የሚያስችል ከመሆኑ አንጻር ይህ ነገር እንደ አንድ በጎ ጎን የሚታይ ነገር ቢሆንም አንጻራዊ በሆነ መልኩ ሲታይ በርካታ የልማት ተግባራትን ለማከናወን ከጥቂቶቹ ይልቅ ብዙ ሰዎች የሚያስፈልጉ መሆናቸው ግልጽ ነው። እናም ይህንን የሕዝብ ብዛት ማነስ እንደ አንድ ተግዳሮት አድርገን ልንወስደው ወይም ልንመለከተው እንችላለን። ሐረሪ ክልል ካሉበት ተግዳሮቶች መካከል በሁለተኛነት የምናገኘው ለነገ የማይልና ዛሬ ላይ ያለውን ነገር ሁሉ አውጥቶ የሚጠቀምና ያለውን ነገር ከሌሎቹ ጋር ለመካፈል ሲል ብዙ ሀብትን በማህበራዊ ጉዳዮች ላይ የሚያውል በመሆኑ ነው። እንዲሁም እንዲህ አይነቱ ልማድ የቁጠባ ባህልን እስኪያሳጣው ድረስ የሚተገበር ከሆነ ውሎ አድሮ ራስን በከፍተኛ ሁኔታ መጉዳትን የሚያመጣ መሆኑ አይቀሬ ነው። ሁልጊዜም ቢሆን ጽንፈኝነትና ሚዛን አልባነት ችግር እንጂ በረከት ሊሆን አይችልም። ካለው የሚያካፍልና ሌሎቹን የሚወድድ መሆን እንደ አንድ ልዩ የሆነ የሕይወት ብቃት ነው። ይሁን እንጂ ነገርን በልክ አለማድረግና የቁጠባን ባህል በማያዳብሩበት መልኩ ሁሉንም ነገር ጥቅም ላይ ማዋል ደግሞ ጽንፈኝነትና ሚዛንን በመጠበቅ ረገድ ችግር ያለበት መሆኑ አመላካች ነው። ስለዚህ የመስጠትና ተካፍሎ የመብላትን ባህል በአንድ በኩል እያዳበሩ መቀጠል እንዲሁም በሌላ በኩል ደግሞ የቁጠባን ባህል እያዳበሩ መሄድን መለማመድ ከክልሉም ሆነ ከመላው ሕዝቦቹ የሚጠበቅ ነገር እንደሆነ አድርጎ መውሰድ ያስፈልጋል። የሐረሪ ክልልና የነዋሪዎቹ ተግዳሮት የሆነው ሌላው ተግዳሮት ደግሞ በስራ ባህል ላይ ያለው መሰረታዊነት ያለው ችግር ነው። ይህ በእርግጥም በሌሎች ክልሎችም ላይ የሚስተዋል ነገር ነው። ጫት እየቃሙ በርካታ ሰዓቶችን ማሳለፍ ልማትን የሚጎዳ ተግባር ነው። ጫት መቃም በርከት ያለና አፍላ ጊዜያትን በከንቱ ለማዋል የሚደረግ ልምምድ ከመሆኑ አንጻር እንደ መልካም አጋጣሚ አድርጎ ከመውሰድ ይልቅ እንደ ተግዳሮት መውሰዱ ተገቢነት ያለው ነገር ነው። ብዙዎች እንዲህ ያለውን ልምምድ በመዝናኛነት ገጽታው ነው ሊመለከቱት የሚደፍሩት። ዳሩ ግን የመዝናኛው ኢንዱስትሪ ራሱ ብዙ ጊዜም በሚያባክኑበት መልኩ ጥቅም ላይ የሚውል ከሆነና እንዲሁ እንደ በጎ አጋጣሚ ብቻ ሳይሆን እንደ ሁነኛ ተግዳሮትም ጭምር ሊታይ የሚችል ነገር መሆኑ ሊዘነጋ አይገባም። እንደ እውነቱ ከሆነ ጫት የቱንም ያህል የውጭ አገር ምንዛሬ የምናገኝበት እንደ አንድ የልማት መስክ ቢሆንም ከእርሱ ጋር የሚያያዝ አንድ ነገር መኖሩንም መርሳት የለብንም። ይህም ጫት መጠኑ አነስተኛ ቢሆንም እጽ እንደመሆኑ መጠን ከፍተኛ ጉዳትን በጤና ላይ ሊያስከትል የሚችል መሆኑ ነው። እናም ከዚህ አንጻር ይህንን በክልሉ በስፋት የሚዘወተር ልምምድ እንደ አንድ የክልሉ ተግዳሮት አድርገን መውሰዱ አማራጭ የሌለው ነገር እንደሆነ እንመለከታለን። የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት የሐረሪ ክልልን አስመልክቶ ልንጸልይባቸው የሚገቡትን የጸሎት ርዕሶች ወደ እናንተ እናድርስ። ምስጋና። በክልሉ ስላለ የሕዝቦች መቀባበልና ያለውን ተካፍሎ በልቶ በጋራ የመኖር ባህል ጌታን እያመሰገንን እንጸልያለን። ክልሉ በሕዝብ ብዛት ስለማይቸገርበትና ያለውን ውሱን ሀብት ለማልማት አነስ ያለ የሕዝብ ብዛቱ ከብክነት ስለሚያድናቸው ተፈጥሯዊ ሀብቶች፣ በዚህም ክልሉን ለማልማት ስለሚቻልበት ዕድል ጌታን እያመሰገንን ታላቁንም ስሙን እየባረክን እንጸልያለን። ንስሐ። በክልሉ ስላለ ጊዜን በከንቱነት የማባከንና የሥራ ባህል ማነስ በጌታ ፊት ንስሐ እየገባን እንጸልያለን። እንደ ጫት መቃምና በዚህ ውድ ጊዜን በከንቱ ማባከን ልማድ ወጣቱ ትውልድ ስላለበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። መላው የክልሉ ሕዝብ በአጠቃላይ፣ ወጣቱን ትውልድ ደግሞ በተለይም ከተያዘበት የጫት ሱስ እስራት ነፃ እንዲወጣና ፊቱን ወደ ሥራና ልማት በሙላት እንዲመልስ ጌታ እንዲረዳው በጌታ ፊት እንማልዳለን። የሐረሪ ክልል በብርቱ የሥራ ባህልና እርሱን ተከትሎ በሚመጣ ልማትና ብልጽግና ስሟ በመላው ዓለም የሚጠራ እንዲሆን በጌታ ፊት እንማልዳለን። ልመና። መሪዎችና ልዩ ልዩ መንፈሳዊ ተቋማት በአንድነት ሰርተው ክልሉን የሚለውጡበትን አቅም ጌታ እንዲሰጣቸው በፊቱ ልመናችንን እናቀርባለን። ቤተ ክርስቲያን ለክልሉ ሰላምም ሆነ እድገት ብሎም ስር ነቀል ለውጥ ተግታ የምትጸልይበትን ጸጋ ጌታ እንዲሰጣት ልመናችንን በፊቱ እናቀርባለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። የሥራ ባህልን የሚገድልና ልማትን የሚያስተጓጉል ጠላት ዲያብሎስን እየተቃወምን ክፉ ሥራዎቹንም ሁሉ ደግሞ በጌታ ስም ሥልጣን እያፈራረስን እንጸልያለን። ትውልድን እንደ ጫት ሱስና ሥራ ፈትነት ባሉ ክፉ ልምምዶች የሚያበላሸውን ጠላት ዲያብሎስን እየተቃወምን ክፉ ሥራዎችንም ሁሉ ደግሞ እያፈራረስን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ ጌታ እግዚአብሔር ለጸሎት የሚሆን ጉልበትን እንዲያበዛላችሁ ደግሞም በምልጃ መንፈስ እንዲያገኛችሁ የዘወትር ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የምልጃ ማዕከል።
ሰላም አሚረ ዳጂ ሐምድየ፣ ሰላም አሚረ ዳጂ ሐምድየ፣ ሰላም አሚረ ዳጂ ሐምድየ፣ ሰላም አሚረ ዳጂ ሐምድየ።
ሰሚያች ቤ ቲነብሪዛ ሀሊቀዮ ይፋልሳሃ።
ክብር ለአምላካችን ለእግዚአብሔር ይሁን። ጊዜና ቀንን እየሰጠን እንደገና ደግሞ በፊቱ እንድንቆም ልመናና ጸሎትን እንድናደርግ ጊዜ የሰጠን እግዚአብሔር ይባረክ። የእግዚአብሔርን ቃል አነብና ከዛ በኋላ እግዚአብሔር እስካሁን ድረስ ስለጸለይንባቸው ክልሎች ሁሉ ጌታን እናመሰግናለን። ቀጥለን ደግሞ በሀረሪ ክልል ዙሪያ ስላለው ስለ መልካምነቱ ደግሞ ምልጃ ጸሎትን እናደርጋለን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 3 እንደዚህ ይላል። እግዚአብሔር ራሱ ነው የሚያዘው። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመና፣ ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎቹን ሁሉ ሊያድን እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይህ ደስ የሚያሰኝ ነውና ይላል። ስለዚህ እግዚአብሔርን እናመሰግናለን። ሃሌሉያ አባ እናመሰግናለን። አንተ ደስ የምትሰኝበት ነው ጌታ ሆይ። ሰዎች ሁሉ እግዚአብሔር አባት ሆይ አንተን ያከብሩ ዘንድ አንተ ያዘጋጀውን መልካምነት ያዩ ዘንድ ያንተ ፍቃድ ነው ጌታ ሆይ። እኛ ደግሞ ቃልን እንታዘዛለን። ዛሬ ደግሞ ጌታ ሆይ እስካሁን ስለ ጸለይንባቸው ክልሎች እናመሰግንሃለን። እግዚአብሔር ስለ ምድራችን ኢትዮጵያ እናመሰግንሃለን። አቤቱ እንኖርባት ዘንድ ስለሰጠህን ምድር እናመሰግንሃለን። አባት እግዚአብሔር ሆይ እነሆ በጌታ በኢየሱስ ስም ደግሞ ይልቁን ስለ ሀረሪ ክልል እናመሰግንሃለን። አባ ስለዚህ ክልል እንባርክሃለን። አባት እግዚአብሔር ሆይ ሰዎች ሁሉ የሚያውቁት ጌታ ሆይ እነሆ አንድነታቸው፣ መተሳሰባቸው፣ ፍቅራቸው ጌታ ሆይ እነሆ እርስ በርሳቸው መከፋፈላቸው የተገለጠ ስለሆነ በፍቅራቸው ስለሚታወቀው ስለዚህ ክልል እናመሰግንሃለን። በመልካምነት ስለሚታወቀው ስለዚህ ክልል እናመሰግንሃለን። ብሔር ብሔረሰቦች እግዚአብሔር አባት ሆይ በአንድ ላይ አብሮ እየኖሩ ስላሉ ስለዚህ ክልል እንባርክሃለን። ክብርን ላንተ እናመጣለን። አባት እግዚአብሔር ሆይ ነገስታቶች ባንተ ይሾማሉ። አቤቱ በዛ ክልል ስላሉ መሪዎች እናመሰግንሃለን። በዛ ክልል ስላሉ እግዚአብሔር አባት ሆይ እነሆ ሃይማኖት ተቋማት እናመሰግንሃለን። ይልቁን ስለ መንግስትህ ልጆች እናመሰግንሃለን። ስለ ርስትህ እናመሰግንሃለን። አባት እግዚአብሔር በጌታ በኢየሱስ ስም በዛ ክልል ላይ አባት ሆይ እየጸለዩ ስለ ሰላሟ ስለሚጸልዩ እነሆ እናመሰግንሃለን። አባት ሆይ ደግሞ እንጸልያለን፣ እናመሰግንሃለን። አባ መልካም ስራ መልካም አስተዳደር ደግሞ ስለሚኖር ደግሞ ተስፋ ስላለ ስለ ልማቷ ጌታ ሆይ እናመሰግንሃለን። ጌታ ሆይ በክልሉ ስላለ መልካም እድሎች ስለሚጠቀሙበት እናመሰግንሃለን። ጌታ ሆይ ብዙ ልማቶች ሊሰሩ የሚችሉበት ክልል ነው። እግዚአብሔር አባት ሆይ ለሕዝቡ ለትውልዱ በረከት የሚሆን መልካም ልማቶች ስለሚከናወኑ እናመሰግንሃለን። ስለ መሪዎቻቸው እናመሰግንሃለን። አባት ሆይ አንተ ሰማይ ሰማይ ሰማያት የእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጣት እንደሚል ለሰው ልጆች ሰጥተሃልና ጌታ ሆይ በጌታ በኢየሱስ ስም እንባርክሃለን። አቤቱ ጌታ ሆይ ምሕረት ስላደረግክ በዛ ክልል ላይ የኔ ጌታ የነበረውን እግዚአብሔር አባት ሆይ ድርቅ የኔ ጌታ መከራ እግዚአብሔር አባት ሆይ እንደገና ደግሞ ከቸርነት ጌታ ሆይ ዝናብን ስለሰጣቸው እናመሰግንሃለን። በምድራችን ላይ ስለፈሰሰው የምህረት ዝናብ ስለራራህልን እናመሰግንሃለን። ይልቁ እንደገና ልትክሳቸው ጊዜ ስለመጣ እናመሰግንሃለን። ክብር ላንተ ይሁን አባት ሆይ፣ ክብር ላንተ ይሁን። ስለ ትውልዱ ክብር ላንተ ይሁን። አቤቱ ስለ ልባቸው ቅንነት ክብር ላንተ ይሁን። ስለተገለጡበት ፍቅር ክብር ላንተ ይሁን። አባ ደግሞ እንጸልያለን በፊትህ እግዚአብሔር አባት ሆይ ልመና አለን። አባ ምሕረትህ ከሕይወት ይሻላል። ጌታ ሆይ ቃል ሲናገር የማይሰራ አይብላ ይላል።
ደግሞ ንስሐ እንገባለን ስለዚህ ክልል ጌታ ሆይ፣ በጌታ በኢየሱስ ስም በዚህ ክልል ላይ የኔ ጌታ ስላለው ዳተኝነት፣ ስላለው ቸልተኝነት፣ አቤቱ ጌታ ሆይ የስራ ባህል አለመኖር፣ እግዚአብሔር አባት ሆይ በጌታ በኢየሱስ ስም ምሕረትን እንጠይቅሃለን። አቤቱ ይቅር በለን። ስንት ትውልድ ጌታ ሆይ አገርን የሚጠቅሙ፣ ቤተሰብን የሚጠቅሙ ትውልዶች የኔ ጌታ እያሉ፣ ነገር ግን አይምሯቸውን እግዚአብሔር አባት ሆይ እነሆ ለማይረባ ተራ ነገር አሳልፈው እየሰጡ ጌታ ሆይ ጫና ስለሆነባቸው፣ ስላልታዘዙ፣ ቸልተኞች፣ ዳተኞች ስለሆኑ ምሕረት ጣልቃ ይግባ። ጌታ ሆይ ይልቁን አባት እግዚአብሔር ሆይ መዝናናት በሚመስል በእጽ በጫት የኔ ጌታ ትውልዱ እንዴት እንደተጠቃ ታያለህ። እባክህ ጌታ ሆይ ምሕረት ይሁን። ለዛ ክልል ወጣቶች ምሕረት ይሁን። አባቱ እግዚአብሔር ሆይ ብዙ አእምሯቸውን መጠቀም የሚችሉ ልጆች አሉ፣ ትውልዶች አሉ። ነገር ግን እግዚአብሔር ጫና ሆኖባቸው የኔ ጌታ እነሆ በቸልተኝነት እየሄዱ አሉ። ደግሞም እግዚአብሔር አባት ሆይ በጌታ በኢየሱስ ስም ስለዚህ ምሕረት እንድታደርግ እንጸልያለን። ስራ ባህል እግዚአብሔር ሆይ ስለ ቀዝቅዞ የኔ ጌታ እነሆ ተስፋ ቢስ ስለሆነው ትውልድ ምሕረት ይሁን። በጫት ስለታሰረው ትውልድ ምሕረት ይሁን። በዛ ክልል ላይ ስላለው ጫና ምሕረት ይሁን። አቤቱ ምሕረት ይሁን። አባት ሆይ ምሕረትህ ከሕይወት ይሻላል። መታከት ይነሳ። ቃል ሲናገር ታካች ሰው ምንም አያገኝም ነው የሚለው። እግዚአብሔር ሆይ ዛሬ በኢየሱስ ስም ተስማምተን እንጸልያለን። ምሕረት ይሁን። መታከት ይነሳ። በምሕረት መታከት ይነሳ። የዘላለም አባት እግዚአብሔር ሆይ ደግሞ በፊትህ እንጸልያለን። ጌታ ሆይ ጸጥና ዝግ ብለን እንድንኖር አቤቱ በዛ ምድር ላይ ስላሉ መሪዎች እግዚአብሔር አባት ሆይ አእምሯቸውን እነሆ አስተሳሰባቸውን አንተ እንድትቃኝ አቤቱ ጌታ ሆይ ምድሪቷ የኔ ጌታ በተለያየ እግዚአብሔር አባት እነሆ ጫና ውስጥ ባለችበት በዚህ ሁኔታ ውስጥ አቤቱ በአንድነት መነሳት ይሁንላቸው። አቤቱ የሃይማኖት ተቋማት በአንድነት መነሳት ይሁንላቸው። የክልሉ እግዚአብሔር መሪዎች፣ የክልሉ የሃይማኖት መሪዎች፣ እነሆ አማኞች የኔ ጌታ ለምድሪቷ ሰላም የሚጸልዩ፣ የሚማልዱ፣ ጣልቃ የሚገቡ እንዲሆኑ ጸጋ ይለቀቅላቸው። በጌታ በኢየሱስ ስም ጸጋ ይለቀቅላቸው። አቤቱ እግዚአብሔር ሆይ ሕዝቡ በአንድነት የኔ ጌታ በፊት እግዚአብሔር ሆይ ምድራቸውን ለማልማት እንዲነሱ፣ ስለ ሰላማቸው መቆም እንዲችሉ፣ እግዚአብሔር የሰጣቸውን ዘመንና እድል መጠቀም እንዲችሉ ጸጋ ይብዛላቸው። ይልቁን በዛ ምድር ላይ ስላሉ ቅዱሳን እንጸልያለን። ጌታ ሆይ ኃይል ይታጠቁ፣ ኃይል ይታጠቁ፣ ጨለማውን ይገፉ ዘንድ ኃይል ይታጠቁ። መንፈስ ቅዱስ እርዳቸው። በጌታ በኢየሱስ ስም መንፈስ ቅዱስ አግዛቸው። በማይነገር መቃተት ይማልዳል እንደሚል አቤቱ በዛ ክልል ላይ እግዚአብሔር አባት ሆይ ጨለማው ገዢ ሊጥል የፈለገውን ጫና አቤቱ በኢየሱስ ስም በንስሐ በምልጃ በፊት የሚቃትቱ የሚማልዱ ትውልዶች ይነሱ። አቤቱ ጸጋ ይብዛላቸው። በጌታ በኢየሱስ ስም ኃይል ይብዛላቸው። የእግዚአብሔር መንግስት ትንቀሳቀስ፣ በመካከላቸው መንግስት ትንቀሳቀስ። እግዚአብሔር አባት ሆይ እነሆ እንማልዳለን። በኢየሱስ ስም እርዳቸው። ልመና አለን፣ እርዳቸው። እግዚአብሔር የዘላለም አምላክ እግዚአብሔር ሆይ ደግሞ እንጸልያለን። ጌታ ሆይ በዛ ምድር ላይ ያለ ያደባ የሸመቀ የጨለማው አሰራር የዲያብሎስ ስራ በጌታ በኢየሱስ ስም የተመታ ይሁን። የክፉ እቅድ በኢየሱስ ስም የተመታ ይሁን። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ስልጣን ሰጠኋችሁ እንዳልክ በጌታ በኢየሱስ ስም የጨለማው ስራ የፈረሰ ይሁን። የጽድቅ ጠላት የተመታ ይሁን። የአውሬው እቅድ ውስጥ ለውስጥ የሚሄድ የጨለማው ሴራ አጋጣሚና ጊዜ የሚጠብቅ በጌታ በኢየሱስ ስም የወደቀ ይሁን። እቅዱ በኢየሱስ ስም የፈረሰ ይሁን። ቋንቋው በኢየሱስ ስም የተደበላለቀ ይሁን። እየጾመ እየጠወለገ ጌታ ሆይ ምድሪቷን የሚመኝ፣ ምድሪቱ የኔ ነው የሚል የሚሟገት፣ ምድርና ሞላዋን ለሰው ልጆች ሰጣት፣ የሰማይ ሰማይ ለእግዚአብሔር ነው፣ ምድርና ሞላዋን ግን ለሰው ልጆች ሰጣት እንደሚል በጌታ በኢየሱስ ስም በተሰጠን በዚህ ምድር ላይ የትኛውም የጨለማው እቅድ የተመታ ይሁን። አውሬው የተመታ ይሁን። ዲያብሎስን ተቃውሙት ከእናንተም ይሸሻል ተብሎ ተጽፏል። ልቀቅ በጌታ በኢየሱስ ስም። ኦሮም በኢየሱስ ስም ይችን ምድር ልቀቅ። ሐረሪን ክልል ልቀቅ። በኢየሱስ ስም ልቀቅ። ጉልበት ይመታ፣ ኃይል ይመታ።
ይፍረስ። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። ስራችሁ የፈረሰ ይሁን። እቅድ ፕላናችሁ የተገለበጠ ይሁን። እግዚአብሔር ጽድቅ ግን አብቦ ይውጣ። እውነት ግን አርነት፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ ተጽፏል። በጌታ በኢየሱስ ስም እውነት ይገለጥ፣ እውነት ይገለጥ። አርነት የሚያወጣ እውነት ይገለጥ። ጫና ሁሉ በኢየሱስ ስም ይሰበር። ሕዝባችንን የሚቋቋም ጌታ ሆይ፣ ፍቅራችንን ያጠፋ፣ አንድነታችንን ያጠፋ፣ እርስ በርስ መካፈል፣ መቆራረስ፣ መቀባበላችንን ያጠፋ፣ ፍቅርን ያጠፋ የጠላት እቅድ በኢየሱስ ስም የፈረሰ ይሁን። ተቃወምነው፣ የፈረሰ ይሁን። አባት እግዚአብሔር ሆይ እናመሰግንሃለን። ደግሞ እንጸልያለን ጌታ ሆይ፣ በዚህ ጊዜ አባት እግዚአብሔር ሆይ፣ ከዚህ ቀን በኋላ ባሉት በዚህ ሳምንት ስለሚጸልዩ በውስጥ በውጭ ሀገር ስላሉ ጌታ ሆይ እነ ወንድሞች እህቶች ቅዱሳን ደግሞ እንጸልያለን። በጌታ በኢየሱስ ስም ጸጋ ይለቀቅላቸው። አቤቱ ጌታ ሆይ ወደ ጸጋ ዙፋን እነሆ ምድራቸውን ይዘው የሚቀርቡበት፣ ይሄን የጸሎት ርዕስ ይዘው የሚቀርቡበት አቤቱ እግዚአብሔር ሆይ ጸጋ ይለቀቅላቸው በጌታ በኢየሱስ ስም። በኤልሻዳይ ላይ ጌታ ሆይ በዚህ ኔትወርክ የሚጸልዩ ሁሉ አቅም ይገጠምላቸው። ልመታቸው በኢየሱስ ስም በመሻታቸው ይሰጣቸው። አቤቱ በፊት መትጋት ይሁንላቸው። እግዚአብሔር አባት ሆይ ማንም ጸጋ ቢጎለው ወደ ጸጋው ዙፋን በእምነት ይቅረብ እሱም ይቀበላል ተብሎ እንደተጻፈ በጌታ በኢየሱስ ስም አሁን ጸጋ ይለቀቅ። አዎ ጌታ ሆይ ረጅም ርቀት የሚያስኬድ የሚያስቃትት ጌታ ሆይ በፊት የሚያስጨው ጸጋ ይለቀቅ። ለሰልፍ የሚያስታጥቅ ጸጋ ይለቀቅ። አቤቱ በቅጥር ላይ የሚያቆም ጸጋ ይለቀቅ። አቤቱ እግዚአብሔር አባት ሆይ ልመናችንን ስማ፣ ወደ እኔም ጩህ እኔም እመልስልሃለሁ ብለሃል። አቤቱ በዚህ ሳምንት በፊት የሚጸልዩ የሚጮሁ ይህን ርዕስ ይዘው የሚቃትቱ አቤቱ ልመናቸውን ስማ፣ ጩኸታቸውን ስማ። ልመናቸው በመሻታቸው ይሰጣቸው አባ፣ ይሰጣቸው አባ። እንጸልያለን። ለምነኝ አልክ ጌታ ሆይ መዝሙር 2 ላይ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጥሃለሁ ብለሃል። ርስት እንፈልጋለን። ርስት ስጠን ጌታ ሆይ፣ በጌታ በኢየሱስ ስም ርስት ስጠን ጌታ ሆይ። ልመናለን። ጸጋ የተለቀቀ ይሁን፣ ምሕረት የበዛ ይሁን። ወንድም እህቶቻችን እጆቻቸው ይበርታ፣ ቁርጭምጭሚቶቻቸው ይጽና። አቤቱ ጌታ ሆይ ይንበረከካሉ፣ ልጆችንም ይወልዳሉ፣ ከምጣቸውም ያርፋሉ ተብሎ እንደተጻፈ ጌታ ሆይ የምጥ ጊዜ ነው። ጌታ ሆይ አምጠን የምንወልድበት ጊዜ ነው። ጽድቅ የሚወለድበት ጊዜ ነው። ጨለማው የሚመታበት ጊዜ ነው። ከየትኛውም ጊዜ ይልቅ ለእያንዳንዳችን ጸጋ ይለቀቅ፣ ጸጋ ይለቀቅ። ሬማሃላቦቼ ኔሜጊና ማንታ ጸጋ ይለቀቅ። አቅም የሚሆነን ጸጋ ይለቀቅ። በቀን በሌሊት የሚያተጋን ጸጋ ይለቀቅ። ለሕዝብህ እግዚአብሔር ሆይ አቅም ይገጠም። መንፈስ ቅዱስ ተንቀሳቀስ። የትንሣኤው መንፈስ ተንቀሳቀስ። አቤቱ ፍቃድን ልትፈጽም ተንቀሳቀስ። በርስት ላይ ንፈስ የእግዚአብሔር መንፈስ፣ በርስት ላይ ንፈስ የትንሣኤው መንፈስ፣ ለሞተው ሰውነት ሕይወት የምትሰጥ፣ ጉልበትን ሁሉ የምታጸና፣ የደከመውን ሁሉ የምታበረታ የትንሣኤው መንፈስ፣ የጌታ መንፈስ፣ የቅድስና መንፈስ በጌታ በኢየሱስ ስም የተለቀቀ ይሁን። በውጭ ባሉት ላይ ወንድሞች እህቶች ላይ የተለቀቀ ይሁን። አቤቱ በሀገር ውስጥ ባሉት ላይ የተለቀቀ ይሁን። ዘላለም አባት እግዚአብሔር ሆይ እነሆ አንተ በመጥራትና በስጦታ አትጸጸትም። ለመን ጌታ ሆይ እንዴት እንደምንጸልይ አናውቅም። ነገር ግን መንፈስ ቅዱስ ይርዳን፣ መንፈስህ ይርዳን። ይህን ደግሞ ስለምታደርግ እናመሰግንሃለን ጌታ ሆይ እንባርክሃለን። በከንቱ ፊቴን ፈልጉ አላልከንም ጌታ ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። ወልዶ ማቀፍ ይሆንልናል። ጌታ ሆይ እነሆ ስለ ጸለይነው ጸሎት ስለሰማህን ተቀብለናልና ክብር ምስጋና በሰማይ በምድር ላንተ ብቻ ይሁን። ከፍ ከፍ በልልን፣ ከፍ ከፍ በልልን። ከበላያችን የቆሙትን ከበታቻችን ስለጣልክልን በከንቱ ስለሚደክም እናመሰግንሃለን። ሁሉም ባደረግክ ጊዜ ክብርህን አንተ ብቻ ውሰድ። በምድሪቷ ላይ ከፍ በል፣ በቤት ላይ ከፍ በል። ሁሉም ባደረገው በጌታ በኢየሱስ ስም አሜን።
አሜን።
ባሳለፍነው ሳምንት ዘገባችን ለ34 ቀናት የሚቆይ ከመንፈሳዊያን ሰራዊቶች ጋር መፋለም በሚል መሪ ራዕይ ዲያብሎስን ተቃውሙት ከእናንተም ይሸሻል በሚል መሪ ቃል መጋቢት 26 ቀን በወንጌል ብርሃን ቤተ ክርስቲያን የጸሎት አገልግሎቱ እንደሚጀምር መዘገባችን ይታወሳል። ሰኞ መጋቢት 26 ቀን ቄሶች፣ መጋቢዎችና የቤተ ክርስቲያን መሪዎች በተገኙበት በጸሎት ቡራኬ ለማላጆች በማድረግና የጌታን ቅዱስ ቁርባን ለማላጆች በማካፈል ተጀምሯል። በዕለቱ መጋቢ ጌቱ አያሌው ከሐዋሳ ሕይወት ብርሃን ቤተ ክርስቲያን የገሃነም ደጆች አይችሏትም በሚል መሪ ሐሳብ የእግዚአብሔርን ቃል ያካፈሉ ሲሆን፣ በተለይም የቤተ ክርስቲያን መሪዎች ወደ ዋናው አይተኬ አገልግሎታቸው ወደ ጸሎት እንዲመለሱ ጥሪያቸውንም አቅርበዋል።
መንፈሳዊን ውጊያ ለመዋጋት እና ለማሸነፍ ተነሺ፣ ኃይልሽንም ልበሺ። የክርስቶስ ኢየሱስ ቤተ ክርስቲያን የገሃነም ደጆች የማይችሏት በዓለቱ በክርስቶስ ላይ የተመሰረተች የክርስቶስ አካል ነች። ኢየሱስ ክርስቶስ እነዚህን የገሃነም ደጆች በቀራንዮ መስቀል ላይ አሸንፏቸዋል፣ አሸንፏቸዋል፣ ድል አድርጓቸዋል። እና እኔና እናንተ ደግሞ ይሄ የተሸነፈ ጠላት፣ የተሸነፈ ጠላት እኛን አሁን የሚዋጋ፣ የኢትዮጵያን ቤተ ክርስቲያን የሚዋጋ፣ የኢትዮጵያን ምድር የሚዋጋውን ኃይል የሚዋጉ ኃያላን ያስፈልጋሉ። ሃሌሉያ! አቅም ያላቸው፣ ጸጋ ያላቸው፣ መንፈሳዊ ጉልበት ያላቸው። እና ይሄ የጸሎት ሰራዊት፣ ይሄ የጸሎት ሰራዊት ይህንን መንፈሳዊ አቅም ኖሮት የሚዋጋንን በምድራችን በቤተ ክርስቲያን የሚዋጋውን ኃይል የሚዋጋ ሰራዊት መሆን አለበት። ስለዚህ የክርስቶስ ኢየሱስ ቤተ ክርስቲያን ልትነሳ ይገባታል። ኃይለኛውን ለማሰር ልትነሳ ይገባታል። መንፈሳዊውን ውጊያ ልትዋጋ ይገባታል።
በቀጣይ ቄሶች፣ መጋቢዎች እንዲሁም የቤተ ክርስቲያን አገልጋዮች ለማላጆች በሙሉ የሚማልዱበትና አስደናቂ የእግዚአብሔር መለኮታዊ ጣልቃ ገብነት እንዲሁም የእግዚአብሔር ምሪት እንዳይለያቸው ለማላጆችና ለቤተሰቦቻቸው ጸልየዋል። በመጨረሻም በወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ በቄስ ደረጀ ጀንበሩ የተመራ የቅዱስ ቁርባን ሥነ ሥርዓት ተካሂዶ የዕለቱ መርሃ ግብር ተገባዷል። እንዲሁም በሳምንቱ ምሽት ላይ እግዚአብሔር ባዘጋጀልን የማላጆች አውቶቡስ ከምሽቱ 2 ሰዓት እስከ 5 ሰዓት በከተማይቱ ሁሉ በመዘዋወር የጨለማውን የመናፍስት አሰራር የመስበር የምሽት ጸሎት የተካሄደ ሲሆን፣ በአምስቱ መውጫ በሮች እስከ 70 ኪሎ ሜትር በመውጣት በሮቹን ለክፋት መንፈሳዊያን ሰራዊቶች በመዝጋት ይህን ጸሎት በሳምንት ውስጥ ሲካሄድ ቆይቷል። በቀጣይ ሳምንት በሌላ ዘገባ እንመለሳለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።